መጀመሪያ ተስማምተን አልነበረም እንዴ? ቆይ አሁን ምን ተገኘ?
እኔ በሀሳብ አልስማማም አላልኩም።
እና ቆይ ገንዘቡ አነሰኝ ነው?
ገንዘቡም ቢሆን አላነሰኝም።
ታዲያ ምንድን ነው 11ኛው ሰዓት ላይ እንደዚህ የሚያስፈራሽ?
እንጃ ብቻ ልቤ ይደነግጣል።
አውቃለሁ። በእርግጥ ነገር ቀላል አይደለም። የራሴን ልጅ እንዴት አገኛለሁ ብዬ ሳስብ የመጣልኝ ሲል የሆነ ሀሳብ ነው።
እሱማ ሀሳቡ የሞኝ ነው። ቆይ ግን እንዴት ነው ልጅህን አርግዤ ሚስት ቤት ምገባው?
የልጄ እናት ሆነሽ እንጂ ውሽማ የሆነሽ እኮ አትገቢ።
ይሄ እኮ ማህፀን ከማከራየት ምንም አይተናነስም።
እሱንስ ማድረግ አቅቶኝ ይመስልሻል? ግን እኔ በዛ መንገድ የሚገኝ ልጅ ስላልፈለግኩ ነው እንጂ።
ግን በሚስት ላይ መማገጥህን ታውቃለህ?
አልገባኝም። ተስማምተሽ ካርገሽ በኋላ አሁን ይህ ሁሉ ዝባዝንኬ ምንድን ነው?
አንዳንዴ በስሜታዊነት የምንወስናቸው ነገሮች ናቸው በኋላ ብዙ ነገር የሚያስከፍሉን።
እና ከዚህ ሁሉ በኋላ ስራውን አልሰራም ልትይ ነው? ቆይ ለስራው ብዬ የሰጠሁሽስ ቀብዲ? ቆይ እሱንስ ተይው፣ ሆድሽ ውስጥ ያስቀመጥሽውስ ቀብዲ ምን ልታደርጊው ነው?
እኔ አሁንም ስራውን አልሰራም አላልኩም። እኔ እንጃ ብቻ ጊዜው ሲደርስ ነው መሰለኝ በጣም ከበደኝ።
ምንም የሚከብድ ነገር የለውም። ልጄን ቤቴ ውስጥ ትወልጂና የቀረሽን ክፍያ ሰጥሽና ከዛ በኋላ እኔና አንቺ እንለያያለን።
ቆይ ከዚህ ሁሉ ያልኩህን እሺ ብለህ ቤት ተከራይተህ ለምን አታኖረኝም? ከዛ ልጅህን ወልጄ ሰጥህና ወይ አገኘሁት ወይ የሆነ ነገር ትልና ለሚስት ትሰጣታለህ አይሻልም?
እሱን ሳላስብ የቀረው ይመስልሻል? ስለ አንቺ ለስንዱ ነግሬያታለሁ እኮ።
ምን ብለህ?
መቼም ውሽማዬ ነች ብዬ እንደማልነግራት ታውቂያለሽ።
እና ምን ብለህ ነው የነገርካት?
የጓደኛዬ ልጅ እንደሆንሽና
እና ይህን ሲነግርሽ አመንሽው?
ምን ሆነሻል ቤቲ? እንዴት ነው የማላምነው?
እኔ እንጃ ማሚዬ፣ አባቤ የነገረሽ ታሪክ የፈጠራ ይመስላል።
ማለት?
ማለትማ ልጅቷ ስትደፈር አባቷ ደርሶ ደፋሪውን ገሎ እስር ቤት ሲገባ ልጁን ለኔ አደራ ሰጠኝ። በዛ ላይ ልጅቷ ነፍሰ ጡር ናት። የሆነ ለማመን የሚቸግር ነገር አለው።
ምኑን የከበደሽ? ልጅቷ መደፈሯ ወይንስ ደፋሪውን ገሎ እስር ቤት መግባቱ? ደግሞ አካሉን አውቀዋለሁ፣ አይዋሸኝም። እሺ
ቆይ ይሄ ሁሉ ውሸቱ ለምን አስፈለገ?
አውቄ ነው እንደዛ ያደረግኩት።
እሱማ ሳታውቅ አልዋሸህም።
ይልቅ ዝም ብለሽ አዳምጪኝ። ልጁን ተደፍረሽ እንዳረገሽና እንደማትፈልጊው ለባለቤቴ ትነግሪያታለሽ።
ፈጣሪ አውጣኝ።
ምን ነው አሁንስ ፈልገሽ ነው እንደ ልጁን ያረገሽው?
ቆይ ይሄ ሁሉ ለምን አስፈለገ? ህፃኑን እኮ ልጄ ይዘው ጥዬ መሄድ እችላለሁ።
እሱንማ ስለተከፈለሽ ወደሽ ነው የምታደርጊው። ይኸውልሽ ቢገባሽ እኔ ህፃኑን ለምን ጥለሽ እንደሄድሽ ምክንያት እያበጀሁልሽ ነው።
ምክንያት እኔን ከጎዳኝስ?
ይሄን ትልቅ ነገር ስታደርጊ ምን ነው አልተጎዳሽ?
ለምን አልተጸጸትሽም ከሆነ ከረፈደም ቢሆን ያ ስሜት የተሰማኝ ነው።
ቆይ ገንዘብ ማግኘት ሀብታም መሆን አትፈልጊ? እኔ እኮ ይሄን ስራ የሚሰራልኝ ሌላ ሰው ፈልጌ ያጣው እንዳይመስልሽ።
ግድ የለህም፣ ይሄ ተደፍራ ነው ምናምን የሚለው ይቅር።
ለእሱ አርፍደናል እያልኩሽ እኮ ነው። ለምን አይገባሽም? ባለቤቴ የምትሆን ይሄን ታሪክ አምና ተቀብላለች እኮ። በነገራችን ላይ ባለቤቴ የነገሯትን ሁሉ የምታምን የዋህ ቢጤ ናት።
ማሚዬ ሲበዛ የዋህነት እኮ ውሎ ሲያድር ሊጎዳ ይችላል።
ምን ሆነሻል አንቺ ልጅ ዛሬ? አባትሽን አምነዋለሁ። በቃ በምንም ታምር እኔ ሊጎዳኝ አይችልም።
ቆይ አይበለውና ልጁ ብትሆንስ?
ትሁና
ትሁና።
ምን ነው አንቺንስ በ9 ዓመትስ አመጣሽ እንደ ልጁ ተቀብሎሽ አሳድጎሽ የለ እንዴ?
ቢያንስ አንቺ ያን ያልዋሸሽውም።
እሱም አይዋሸኝም። ብትሆን ኖሮ ይሄ ሁሉ ዙሪያ ጥምጥም ሳይሄድ ይነግረኝ ነበር።
እኔ ግን ይሄ ነገር ማሚዬ ምንም ደስ አላለኝ።
ምንም ዘመድ ከሌላት ብንረዳት ምን ችግር አለው? ነው ነፍሰ ጡር መሆኗ ነው አንቺ እንደዚህ ያስጨነቀሽ?
አንድም እሱ ነው ጭንቀቴ
እኮ። ለምን አንቺ ማትረቢ? ቆይ ምን አስበሽ ነው?
ቆይ መጠርጠሩ ይከፋል እንዴ ማሚ?
ቢገባሽ እንደ ልጁ አንድም ቀን ሳያስከፋሽ ያሳደገሽ አባትሽን ነው እየጠረጠርሽ ያለሽ።
እኔ እንድትናደጅ ፈልጌ አልነበረም ማሚ።
ትሰሚኛለሽ? ሁለተኛ እንደዚህ አይነቱን ነገር እኔ አጠገብ ስትናገሪ እንዳልሰማ። ሁለተኛ ሆ
እንግዲህ ይህን የእብደት ስራ ከመስራት ውጪ ምን ምርጫ አለኝ?
በነገራችን ላይ ቤቲ ትንሽ ለየት ያለ ባህሪ ነው ያላት። ምናልባት ፈተና ልትሆንብሽ ትችላለች።
እኔ ግን ከእሷ ይልቅ ፈተና የምትሆንብኝ ሚስት ትመስለኛለች።
እንዴት?
የዋህ ከምትሆን ክፉ ብትሆን ይሻለኝ ነበር። ቢያንስ ክፉ በመሆኗ አጽናናለሁ።
ይቺን 5 ወር ብቻ ታገሽ። ከዛ በኋላ ቃል የገባሁልሽን ገንዘብ ሰጥሽና እንለያያለን።
አይገርምም? ገና ላልተወለደ ልጅ ነው ለካ ቀብድ የተቀበልኩት። ልጄን ሰጥቼሽ አትበል፣ ልጅሽን ሸጠሽልኝ በል።
እሺ፣ ልጅሽን ሸጠሽልኝ።
እንደምን ዋላችሁ? ግቢ ግቢ። መሰረት ትባላለች፣ ተዋወቋት።
ዝናሽ መሰረት መሰረት።
ቤቲ ወደ ክፍሌ ልግባ።
አረፍ በይ እባክሽ። የሚበላም ላምጣ፣ ቡናም ላፍላልሽ።
ችግር የለውም።
ጠጫለሽ አይደል? ቁጭ በይ።
ከጋሺ ጋር ሁሉንም አድርሰን የመጣው ነው።
አዎ፣ ባይሆን የምታርፍበትን ክፍል ላሳያት አዎ።
ይሻላል። በይ እንደ ቤትሽ።
ነይ።
በቃ አንቺ ከዚህ ከስልክሽ ጋር ከተጣበቅሽ መላቀቂያ የለሽም። ምን አለበት ልጅቷ የምታላምጃት?
እንዴ እኛ ይሄን ያህል የማንለመድ አውሬዎች ነን እንዴ ማሚ?
ከመጣሽ ጀምሮ እንዴት አድርገሽ እያየሻት እንደነበር አይቼሻለሁ።
እንዴት አየዋት?
አልዋሽሽም። እኔ ግን ገና ሳያት ነው አንጀቴን የበላች።
በኋላ አንጀትሽን እንዳቆርጠው እንጂ።
ቤቲ።
እማዬ ቆይ ከመሬት ተነስቼ ይመስልሻል እንደዚህ መሆነው? የጓደኛዬን አባት ታሪክ እያስታወስኩ ነው።
ምን እያልሽ ነው? የጓደኛሽ አባት ሌላ፣ ያንቺ አባት ሌላ። ያኛው ሲሰኛ ስለነበረ ነው ሳያፍር በሚስቱ ላይ ውሽማ ያመጣው።
ጓደኛዬ ግን ስለ አባቷ አንድም ቀን መጥፎ ነገር ተናግራ አታውቅም። ሁሌም ቢሆን ለእሷ መልካም አባት ለእናቷም ጥሩ ባል እንደሆነ ነበር የምትነግረኝ። እማ እነሱ ባለመጠርጠራቸው ተጎድተዋል።
እውነቴን ነው፣ ማፈር ይገባሻል አንቺ።
እባክሽማ ቆይ አባዬን እኔም አልወደው ይመስልሻል?
ግን አታምኚው።
ዋናው ምክንያቴ እኮ ይሄ ነገር እውነት ሆኖ አንቺ እንዳትጎጂብኝ ነው።
ስንቴ መናገር እንዳለብኝ አላውቅም። አካሌ እኔን አይጎዳኝም። እባክሽን ይሄንን ክፉ ሀሳብ ከአይምሮሽ አውጪ።
እሺ እሺ፣ እስከ መቼ ነው ልጅቷ እዚህ ቤት የምትቀመጠው?
እስከ መቼስ ብትቀመጥ የእሷ እዚህ መቀመጥ አንቺ ምን ይጎዳሻል?
ከአባዬ ጋር በተደጋጋሚ ልጅ ለመውለድ አስባችሁ እንዳልተሳካላችሁ አውቃለሁ።
ደግሞ ምን ለመጎልጎል እየሞከርሽ ነው?
ምንም ምንም እማዬ ምንም።
እየጠጣሽ ነው? ከእህል አይነቶች የተዘጋጀ ለአንቺ ጥሩ ነው። ጠጪ።
በጣም ይጣፍጣል።
ብዙ ሰዎች ከወለዱ በኋላ ነው ገንፎና አጥሚት ትዝ የሚላቸው። ለልጁ የተመጣጠነ ምግብ እንደሚያስፈልግ ይዘነጋሉ።
ልክ ነሽ።
የአካሉን ጓደኞች ብዙዎቹን አውቃቸዋለሁ። ያንቺን አባት ግን አላወቅኩትም። ምትኩ ነው ስሙ?
አዎ፣ ብዙ እድሜውን ያሳለፈው መከላከያ ውስጥ ነው። ምናልባት ለዛ ይሆናል ያላወቅሽው።
ይሆናል። እየጠጣሽ።
እሺ።
እንግዲህ ተወዶም ተወለደ ተደፍሮም ተወለደ ልጅ ልጅ ነው። መቼም ለምን እንደዚህ እንዳልኩሽ ይገባሻል።
አዎ ይገባኛል።
አባቱን ትጠይ ይሆናል፣ ልጅሽን ግን በፍጹም እንዳትጠይ መሰረት። እባክሽን መሰረት፣ ልጅሽን በፍጹም እንዳትጠይ እባክሽን።
እሱማ ምን አድርጎኝ እጠላዋለሁ። ደህና ነሽ ግን አንቺ?
ደህና ነኝ፣ አይዞሽ። እኔም በምችለው ሁሉ ልረዳሽ ዝግጁ ነኝ። አይዞሽ።
በእውነት አንቺ በጣም መልካም ሰው ነሽ።
ልጄም ብትሆን አፏ ነው እንጂ ሆዷ ባዶ ነው። ደግሞ እንደዚህ የምትሆነው በምክንያት ነው።
ምን አይነት ምክንያት?
በቅርቡ በጣም የምትወዳት የጓደኛው አባት እናቷ እያለች ውሽማውን በድፍረት ቤት ይዞ መጥቶ ነበር።
ምን?
አይገርምሽም? የወንድ ድፍረት። ለነገሩ ውስጥ ውስጡም ብዙ ይወራበት ነበር፣ ውሽማውን ውጭ አስቀምጧል ምናምን የሚባል ወሬ።
በጣም ይገርማል።
እናልሽ ሚስቶዬ ይህን ስትሰማ ከባሏ ጋር ጸብ መግጠም፣ የባስ ብሎ ውሽማውን ይዞ ቤት መምጣት ካፈርኩ አይመልሰኝ ማለት አይደል? ምን ነው አመምሽ እንዴ?
መሰለኝ።
አትስማማት።
አባዬ በቃ አንተ ሂድ፣ እኔ ወደ class መግባት አለብኝ።
ቤቲ።
ወይ አባቴ።
አንድ ጊዜ ላናግርሽ።
ይቻላል። ምንድን ነው?
ቆይ ግን ምን ሆነሻል?
ምን ሆንኩ አባዬ?
መሰረት እኛ ቤት ከመጣች ጊዜ ጀምሮ ትክክል አይደለሽም።
ድንገት ከዚህ በፊት አይተነውም ሆነ ሰምተነው የማናውቀው የጓደኛዬ ልጅ ናት ብለህ እቤት ድረስ ይዘሃት ስትመጣ እንግዳ ስሜት መሰማት ይነሳኝ።
ምን አለበት ራስሽን ችለሽ ብታወሪ።
እሺ እንግዳ ስሜት መሰማት ይነሳኝ።
እና ውሽማን ይዘህ መጣ እያልሽኝ ነው?
መቼም የሊዲያን አባት አይነት ድፍረት ይኖርሃል ብዬ አላስብም።
ለአንቺ ብቻ አንድ ሚስጥር ልንገርሽ።
እሺ፣ ምንድን ነው እሱ?
መሰረት ተደፍራ ስላረገዘች ልጁን አትፈልገውም። ብዙ ጊዜ ልታስወርደው ነበር። እኔ ነኝ ያዳንኳት።
ግን እኮ ይሄ ሁሉ ነገር ሲፈጠር እኔና ማሚ አናውቅም ነበር።
ስለሱም ቢሆን አሁን ይቅርታ መጠየቅ እችላለሁ።
እየሰማው ነው።
መቼም ከእናትሽ ልጅ ለመውለድ አስቤ ብዙ ጊዜ እንዳልተሳካልኝ ታውቂያለሽ አይደለም?
እና በጉዲፈቻ ወስዳችሁ ማሳደግ ስትችሉ ይሄ ሁሉ ዙሪያ ጥምጥም ለምን አስፈለገ አባዬ?
እሱን እየሞከርን ባለበት ሰዓት ነው ይሄ ነገር የተፈጠረው። ቆይ ምን ችግር አለው? በዛውም እናትየዋን መርዳት ነው። ባዶ ቤት የሚያስታውሳት አታኮ ብቻዋን ነበረች።
እና ህፃኑን ወስጄ ለማሳደግ ስል ነው ቤት ያመጣኋት እያልከኝ ነው?
አንድም እናቷን ለመርዳት አልኩሽ እኮ።
Class ሳይረፍድብኝ መግባት አለብኝ።
የሚያስፈልግሽ ነገር የለም?
ምንም የለም። ደህና ዋል።
አካሉ ምን እያደረግክ ነው? ግድ የለም ተረጋጋ። ይህንን ጨዋታ በድል ትወጣዋለህ። እንደምን ዋልሽ? ምን ነው ዝኑ የለችም?
ወደ ገበያ ወጥታለች።
ምን ሆነሻል? ፊትሽ ጥሩ አይደለም።
ሲጀመር ምን ልክ የሆነ ነገር አለ? እውነትህን ነው። ሚስት ሲበዛ በጣም የዋህ ናት። እንኳን ልትጠራጠር ጭራሽ ስለ ጽንሱ ነው የምታወራው።
ምን አለችሽ?
አባቱን ነው እንጂ መጥላት ያለብሽ ህፃኑን መጥላት የለብሽም አለችኝ።
ምን? ቆይ ስለ እኔ የነገርሻት ነገር አለ እንዴ?
አንተ በነገርካት ተራ ውሸት ተታላ ነው እንጂ እንደዛ ያለችው።
አሃ፣ ተደፍረሽ ስለወለድሽ።
በቃ ሌላ ቤት ተከራይተህ አስቀምጠኝ። እኔ የልጅህን ግልምጫና የሚስትህን የበዛ የዋህነት መሸከም ከብዶኛል።
በዚህ ጉዳይ ላይ እኮ ተነጋግረን የጨረስን መሰለኝ።
ቆይ አንተ ቤቲን ምክንያት አድርገህ ቤቱን ብትከራይልኝ ምን ችግር አለው?
ሆድሽ ውስጥ ያለው ልጅ ለእኔ ምን ማለት እንደሆነ የገባሽ አልመሰለኝም። ልጁን እዚሁ አይኔ እያየ እንዲወለድ ነው የምፈልገው።
እኔ ካልፈለግኩስ?
የማትፈልጊ ከሆነ መጀመሪያውኑ ለምን ተስማምተሽ ቀብድ ይበላሽ?
ቀብድህን ከሆነ ከየትም አምጥቼ ልመልስልህ እችላለሁ። እሺ
መሰረት፣ አሁን ከመቼውም የበለጠ ስሜታዊ የሆንሽ ይመስለኛል። የቤት ኪራይ እንኳን የምትከፊበት የሌለሽ እንዴት ነው በዚህ ሁኔታ ላይ ልጅ ወልደሽ የምታሳድጊው?
እንደዛ ከሆነ ለምን የቤት ኪራዩን አትከፍልልኝም ታዲያ?
ዋናው ችግርሽ ቤቲ ናት አይደለም? በቃ አንቺ ለምን እዚህ እንደመጣሽ ነግሬያታለሁ ለእሷ።
ምን
ማለቴ ዋናውን ጉዳይ አይደለም። ጽንሱን ተደፍረሽ እንዳረገሽና ጽንሱን እንደማትፈልጊውና እኔም advantage ኡን ተጠቅሜ እንዳመጣሁሽ ነግሬያታለሁ።
ሚስት ደግሞ እዚህ እውነት መስሏት አባቱን እንጂ ልጁን መጥላት የለብሽም ትለኛለች። አሁንስ የእውነትም አባቱን እየጠላሁት ነው።
ይኸውልሽ ስራው ፈታኝ እንደሆነ እኮ ይገባኛል፣ ግን አታስቢ፣ እኔ ደግሞ ገንዘቡን ጨምሬልሻለሁ።
አሁንስ ገንዘቡ ቀርቶብኝ የጠፋውን ህሊናዬን በመለስክልኝ።
አትክልቱን ሰርቼልሻለሁ። ትንሽ ቆይተሽ ትበይዋለሽ።
አያስፈልግም ነበር እኮ።
ነፍሰ ጡር የተመጣጠነ ምግብ ያስፈልጋታል። ለእሷ ብቻ ሳይሆን ለጽንሱም ያስፈልጋል። ነገ ነው አይደል የሕክምና ቀጠሮሽ?
መሰለኝ።
መሰለኝ። አትዘንጊ እንጂ መሰረት፣ ለጽንሱ ማሰብ አለብሽ። ማለቴ ለራስሽም።
ቆይ ለምንድን ነው ለእኔ በዚህ መጠን ደንግ የሆንሽልኝ? እኔ እኮ ይሄ የሚገባኝ ሴት አይደለሁም።
ቆይ ራስሽን ለምንድን ነው ከሌላው የምታሳንሽው? አንቺ ምን አጠፋሽ? ማዘን አንገት መድፋት ካለበት እንዲህ ያደረገች ሰው ነው ማዘን ያለበት።
እኔስ ጥፋት የለብኝም ብለሽ ነው?
ደግሞ አንቺ ምን አጠፋሽ ነው ወይንስ ከሰውየው ጋር?
አረ እሱማ ምን ግንኙነት ሊኖረን ይችላል?
የኔ ቆንጆ፣ ምናልባት ይህን ታሪክ እዚህ ቤት የምትሰሚው አንቺ ብቻ ትሆኛለሽ። ስሜቱን እኔም አውቀዋለሁ።
የምን ስሜት?
ቤቲን የወለድኳት ተደፍሬ ነው።
ምን?
አስተምርሻለሁ ብላ ባመጣችኝ የአክስቴ ባል ነበር በግፍ ተደፍሬ ቤቲን ያረገዝኳት። መደፈሬ ሳያንስ በወቅቱ መጸነሴን ሳቅ ማደርገው ሁሉ ጠፍቶኝ ነበር።
በጣም ይገርማል።
አክስቴ የባሏን ገበና ለመሸፈን ብላ ጎዳና ወጥታ ብትጥለኝም ፈጣሪ ግን ሌላ መልካም ሰው አልነሳኝም።
እና ያ የደፈረሽ ሰው ተያዘ?
በዛ አፍላ እድሜ ተደፍሬና ጸንሼ መከራ በዝቶብኝ ጎዳና ላይ ሳለቅስ ያገኘችን ሴት ቤቷ ወስዳ መንከባከቧና ቁስሌን መጠገኗ ሳያንስ ወንጀለኞችን ተከታትላ ለፍርድ አቀረበችልኝ።
በእውነት መልካም ሴት ናት።
ባሏም እንደሷ ጥሩ ልብ ያለው ስለነበረ የስነ ልቦና ሐኪም እንዳገኝ አድርገው ልጄን ስወልድ ከነ ልጄ ተንከባክበው አስተምረው ደህና ባል ፈልገው ለአካሉ ዳሩኝ። አሁን ኑሯቸውን ውጭ ቢያደርጉም አልተለያየንም።
በእውነት የሚገርም ታሪክ ነው ያለሽ።
የሚገርምሽ ሰዎቹ ምንም ልጅ አልነበራቸውም።
የምርሽን ነው?
ቢፈልጉ ልጄን ከኔ ነጥቀው ማሳደግ ይችሉ ነበር። ለነገሩ ልጄን እኔም ልገላት ሞክሬ ነበር።
ምን? እንዴት?
አክስቴ ጎዳና ላይ ወጥታ ከጣለችን በኋላ ጽንሱን ለማስወጣት የባህል ሕክምና ወስጄ እዛው በሚኖሩ የጎዳና ልጆች ነበር ህይወቴ የተረፈው። ጠባሳው ግን አሁንም አለ።
የምን ጠባሳ?
ጽንሱን ለማስወረድ ስሞክር በደረሰብኝ ጉዳት ዳግም ወልጄ እንደማልስም ከሐኪሞች ተነግሮኛል።
በጣም በጣም ነው የሚገርመው።
እነዛ ምስኪን ሰዎች የሰጡኝን መልካምነት እኔም ለሌላ መልሼ መስጠት አለብኝ። ይህንን ማድረግ ካልቻልኩ የእነሱን ውለታ እበላለሁ።
እውነቴን ነው። አሁንስ ከአእምሮዬ በላይ ነው የሆንሽብኝ።
አደራ መሲ፣ ይሄ ምስጢር ከኔና አንቺ እንዳይወጣ።
ላቅፍሽ እችላለሁ?
አይገርምም? እኔም እንደዚህ አይነት ስሜት የተሰማኝ።
እኔ የምልሽ መሰረት፣ አባትሽን ግን ሄደሽ ጠይቀሻቸው ታውቂያለሽ?
አይ አዎ ጠይቄዋለሁ።
ምን ነው ደነገጥሽ?
ምንም፣ ያው ስለ አባቴ ስታነሺ ትንሽ ሆድ ብሶኝ ነው።
ማን ነበር ያልሽኝ አባትሽን ስም?
ለምን ፈለግሽው?
እንዲሁም ለጠቅላላ እውቀት።
ምትኩ። ምትኩ።
ምትኩ። ማዕረግ የለው?
የምን ማዕረግ?
አይ አባዬ ጓደኛዬ የመከላከያ ሰራዊት ነበር ስላለኝ ነው።
የለውም።
ይገርማል። የዚህን ያህል መከላከያ ቆይቶ ምክትል አስር አለቃ እንኳን አለመሆኑ። ለካ ይቺ ሀገር የሰራን ሳይሆን የሰራላትን ነው የምታከብረው የሚባለው እውነት ነው።
ይሆናል።
ምትኩ ማን ነው? ማለቴ የአያትሽ ስም።
ቆይ ለምንድን ነው ይሄን ሁሉ ጥያቄ የምትጠይቂኝ?
ምን ነው ችግር አለው እንዴ?
የለውም። ምትኩ አየለ።
ምትኩ አየለ ድሮ መከላከያ ነበረ።
ምን ለማጣራት እየሞከርሽ ነው?
ምንም። ለማንኛውም ወደ ስልክሽ ተመለሽ።
ምን አስበው ነው? ተስማምቻለሁ። ልጄን ወልጄ ዝናሽ እንድታሳድገው ተስማምቻለሁ።
ቆይ በአንድ ይሄ ውሳኔ እንዴት መጣ?
ዝም ብለህ ውሳኔን ብትቀበል አይሻልም?
እኔማ ሰሞኑን እንደዛ ሆነሽ ሳይሽ ይህ ሀሳብ ከየት መጣ ብዬ ነው እንጂ ለነገሩ ለዓላማ አይደለም እንደዚህ ቤት የገባሽው።
እኮ ይሄንን የማይረባ ዓላማህን ነው ዓላማ የምትለው? እውነቴን ነው። በህይወቴ እስከዛሬ እንደዚህ ተፈትኜ አላውቅም።
በነገራችን ላይ ክፍያሽን ልጨምርልሽ ወስኛለሁ።
እኔ ምንም አይነት ክፍያ አልፈልግም። ይሄን የማደርገውም ለአንተ ሳይሆን ለዛች ምስኪን ሚስት ብዬ ነው። አንዳንዴ የምሰራውን የማቅም አይመስለኝም።
ማለት?
ከገዛ ባሏ ጋር ማግጬ ያመጣሁትን ልጅ ለእሷ ደስታ መስጠቴ ልክ ይሁን ስህተት ምንም አላውቅም።
ባለቤቴ ሲበዛ የዋህ እንደሆነች እኮ ነግሬሽ ነበር።
እኮ ያንን አውቀህ አይደል አንተስ የምትጫወትባት?
ለሁለታችን ደስታ ስል ነው ይሄንን ነገር ያደረኩት። እንደውም ደብቄሽ ነው እንጂ ለልጅ ያለኝን ፍቅር ስለምታውቅ ከሌላ ሴት ወልዳ አምጣ እኔ ያሳድጋለሁ ትለኝ ነበር።
ይህን ሁሉ ሴራ ከምታሴርባት ይሻል ነበር።
አልቻልኩም። መቼም እንኳን አሁን ለሁሉ ነገር ረፍዷል።
ልጅ ምርመራውን ጀምራለች። ባለፈው የአባቴን የአያቴን ስም ጠየቀችኝ። ለምን እስር ቤት ሂደሽ ስላልጠየቅሽም ብላኛለች።
ምን አልሻት?
ዝም ብዬ አፌ ላይ የመጣልኝን ስም ነገርኳት።
ምናልባት ከሁለት አንዳቸው ደግሞ ከጠየቁሽ አባቴ ጦር ላይ ነው የታሰረው በያቸው። መቼም እዛ ድረስ ሄዶ አይጠይቁት።
ቆይ ከሌላ ወልዳ አምጣ ካለች ለምን ለዝናሽ እውነቱን አልነግራትም? ለነገሩ ይከብዳል። ደግሞ ለዚህም አርፍደናል።
እኔ የምልህ አካሉ፣ የመሰረት አባት ለምን ያህል ጊዜ ነው የተፈረደበት?
ሰው አይደለ እንደ የገደለው? ያው እድሜ ይፍታ ነዋ።
ለምን ሳትወልድ ሄደን አንጠይቀው?
የት? ጦላይ ነው ሄደን የምንጠይቀው?
ምን ችግር አለው? ጦላይ ሩቅ መሆኑ ነው።
እሱን ታዩና አሁን ስለ ጽንሱ እናውራ። መቼም ዝናሽ ተደፍራ የወለደችው ልጅ ልጄ ነው ብላ አምና መቀበል የምትችል አይመስለኝም።
ችግር የለውም፣ እኔ አሳምኛታለሁ። ደግሞ እስከ መጨረሻው እንደምንረዳ ነግሬያታለሁ።
ለእሷ ግን ይህን ነገር አምኖ መቀበል ቀላል ይመስልሻል?
እኛ ከረዳናት ምንም ከባድ የሚሆንባት ነገር ያለ አይመስለኝም። ቆይ ግን አንተ ምን አስበህ ነው?
አይ ያው እኔማ ልጇን
እንዳትጨርሰው አካሉ። ይሄ እኮ ሲበዛ ራስ ወዳድነት ነው። አሃ አሁን ገባኝ። እንደዛ ነው፣ ለራስ አስበህ ነው ለካ እሷን ያመጣት።
እንዴ? ኧረ እኔ በጭራሽ እንደዚህ አይነት ነገር አላሰብኩም።
ስለዚህ ልጁ ከእናቱ ጋር ነው የሚያድገው። 4 ነጥብ።
ያለን አማራጭ አንድ ብቻ፣ ልጁን ስትወልጂ ብጣቂ ወረቀት ጽፈሽ ከዚህ ብስ ማለት ነው።
እውነቴን ነው። ይሄ ለዝናሽ በፍጹም አይገባትም። ለካ ከመጀመሪያውም የቀፈፈኝ ለዚህ ነው።
ሁሌም ልጅ በኖረኝ እያለች ትመኝ ነበር። ግን ሞከርን፣ ማግኘት አልቻልንም። ብዙ ሙከራ አድርገን ነበር።
ችግሩ የእሷ እንደነበር ታውቅ ነበር?
ለብቻዬን ሄጄ ምርመራ አድርጌ መውለድ እንደምችል ተነግሮኝ ነበር። ግን ለእሷ መውለድ አትችይም ብሎ መናገር በጣም ከበደኝ።
ለካ ሁሉም በውስጡ የሸመቀው ሚስጥር አለ።
ምን ነው ዝናሽ የነገረችሽ ነገር አለ እንዴ?
አይ ምንም ምንም።
ቡና አልፈላም እንዴ?
እየደረሰ ነው። ቤቲ፣ በሌሊት ወጥተሽ ሙሉ ቀን የት ነው ያልሽው ዛሬ?
ጦላይ።
ጦላይ ደግሞ ምን ትሰሪያለሽ?
የታሰረ ሰው ልጠይቅ ነበር የሄድኩት፣ ግን እዛ እስረኛውን ላገኘው አልቻልኩም። ሲመስለኝ የተሰጠኝ መረጃ የተሳሳተ ነው።
እኛም ማናውቀው እስረኛ።
የአባዬን ጓደኛ ልጠይቅ ነበር የሄድኩት፣ የመሰረትን አባት።
ቆይ ማን አዞሽ ነው የሄድሽው?
ወደ አንተም መለሳለሁ አባዬ። መሰረት ምትኩ አየለ ነው የአባቴ ስም አላልሽኝም?
ቆይ ግን አንቺ ልጅ ችግርሽ ምንድን ነው?
አሁንም የኔ ችግር ይቆይና አንተ ከእሷ ጋር ያለ ግንኙነት ምንድን ነው?
ቤቲ!
እማዬ እባክሽ አንቺ አንዴ ዝም በይ። ንገረኝ፣ መሰረት ምንህ ናት?
አካሉ መቼም አልዋሸኝም አይደል?
እኔ እናገራለሁ።
ልጄ ናት።
ምን?
በቃ አሁንስ ይበቃሃል። ያኛው ሳያንስ እንደገና ሌላ ጨዋታ፣ ሌላ ድራማ።
ምን ሆነሻል መሰረት?
አንተ ራስህ ምን ሆነሃል? ቆይ እስከ መቼ በውሸት ላይ ውሸት እየደራረብክ ልትኖር ነው?
አልገባኝም። ቆይ አንቺ ምን ሆነሽ?
አላልኩሽም እማ፣ ውሽማው ናት።
ቤቲ!
በእርግጥ ውሽማው አይደለሁም። ያረገዝኩት ልጅ ግን የእሱ ነው።
ታውቂያለሽ ዝኑ፣ ልጅ ለመውለድ ያለኝን ጉጉት ደግሞ ራስሽ አይደለሽም ከሌላ ወልደ አምጣ ያልሽኝ?
እውነቴን ነው። በጣም ነው የምታሳፍረው አባዬ። ለማንኛውም በጓደኛ የፈራሁት በእኔ ደርሷል።
እና ያስረገዝካትን ሴት ነው የጓደኛዬ ልጅ ናት ብለህ እቤት ድረስ ያመጣሃት?
እባክሽ ይቅር በይኝ ዝኑ።
እኔ ግን መቼም ይቅር አልልህም እማ። ለዚህ ሴሰኛ መቼም ይቅርታ እንዳታረጊለት።
በእርግጥ ይህንን ምስጢር ላልነግርሽ ለራሴ ቃል ገብቼ ነበር። ለብቻዬን ሄጄ የመሃንነት ምርመራ አድርጌ ነበር። ችግሩ ያለው ከኔ ሳይሆን ችግሩ ያለው ከአንቺ ነው።
አውቃለሁ።
ምን?
እባክህን ከዚህ በላይ ብዙ አታስለፍልፈኝ። ለማንኛውም በፍጥነት ፍቺ እፈልጋለሁ።
ግን እኮ ራስሽ።
አዎ ብዬህ ነበር። ከሌላ ወልደህ አምጣ ብዬህ ነበር። ይህን እኮ ማንም መሃን ሴት ትለዋለች። ሆድ ሲብሳት የባሏን የልጅ ፍላጎት መቋቋም ሲያቅታት ማንም ሴት ትለዋለች።
ልጁን ልሰጣችሁ እችላለሁ።
አንቺ ልክስክስ ምንድን ነው ያልሽው?
አካሉ ከፍሎኝ ነው ይህንን ነገር ያደረገው።
እውነቴን ነው። ይቺ ምናምንቴ አናቷን ሳልከፍለው ከዚህ አስወጡልኝ ዛሬ ይቺን ልጅ።
ምን ነው መሰረት፣ ሴትነት እኮ በራሱ ጸጋ ነው። እንዴት ክብርሽን በገንዘብ ትሸጫለሽ?
እውነቴን ነው። ባልሽ ዛሬም በጣም ይወድሻል። ማህፀኔን ላከራይ ብየው ነበር፣ ግን እሱ በዚህ መንገድ የሚመጣ ልጅ አልፈልግም አለኝ።
እኮ ሴሰኛ ስለነበረ ነው።
እውነቴን ነው ቤቲ፣ አባትሽ ሴሰኛ አይደለም።
በቃሽ መሰረት፣ አንቺ ራስሽ ማን ሆነሽ ነው ለእሱ ጥብቅና የምትቆሚ? ለመሆኑ ተደፍሬ ነው ያረገዝኩት ካልሽ በኋላ ስለ አንቺ ሳስብ እንቅልፍ እንዳልነበረኝ ታውቂያለሽ?
አውቃለሁ።
አታውቂም።
አንቺ ያለ ውሸትና ያለ ማታለል ምንም የምታውቂው ነገር የለም። ጭራሽ ከሆድሽ ውስጥ ያለው ልጅ ነው ግዙኝ እያልሽ ያለሽው። ያው ነው ቀብድ በልተሽበታል።
ይቅርታ፣ እኔ ከዚህ በላይ እዚህ መቆየት አልችልም።
ከመሄድሽ በፊት ግን ያልኩሽን አስታውሽ። ልጅሽ አይደለም ጠላትሽ፣ አባቱ ነው። በራስሽ ጥፋት ልጅሽን ያለ እናት እንዳታስቀሪ።
ዝኑ፣
ነገ ጠበቃ ያናግርሃል። ፍቺ እፈልጋለሁ በፍጥነት።
ልፈቺ ነው?
አንተ ነህ እንጂ የፈታኝ፣ ቃልን ያጠፍከው፣ በገዛ ቤቴ ያታለልከኝ።